New spirit, where we have with us many of the political and activists and leaders in the Ethiopian diaspora that have been away for some time and those that have returned, all in the peace of democracy and dialogue and peace. We are so glad you're here. Welcome, welcome. እንኳን ደህና መጣችሁ፣ እንኳን አደረሳችሁ፣ እንኳን አደረሰን።
ከልብ እናመሰግናለን። ከዚህ በመቀጠል እንደ ሀገራችን ባህል ወግ የተለያዩ የሃይማኖት አባቶች ምሽታችንን እንዲባርኩልን፣ አዲሱን ዓመት አስመልክተውም ቡራኬ እንዲሰጡን በአክብሮት እንጋብዛለን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ከኢትዮጵያ እስልምና ጉዳዮች ምክር ቤት፣ ከኢትዮጵያ ካቶሊካዊት ቤተክርስቲያን፣ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እንዲሁም የተለያዩ እምነቶችን እንደ ዋቄፈታ ያሉትን በመወከል የሀገር አባቶች ቡራኬ ይሰጡናል። ወደ እሱ ይሆናል የምንሸጋገረው።
At this time, we ask that religious leaders from the Ethiopian Orthodox Tewahedo Church, from the Ethiopian Islamic Affairs Council, from the Ethiopian Catholic Church, from the Evangelical Church Fellowship of Ethiopia, and also those leaders of indigenous spiritual beliefs and religions such as Wakafeta, to please come and bless us and bless the new year and bless Ethiopia before we start and continue with our program. Thank you.
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አቤቱ እግዚአብሔር አምላካችን ሆይ፣ ምሕረትህን፣ ቸርነትህን፣ ረድኤትህን እዘዝልን። አቤቱ በዛሬው ቀን በዚቺ ምሽት በዚህ አዳራሽ ተሰብስበን እንድናመሰግንህ ስለፈቀድክልን እናመሰግንሃለን፣ እናከብርሃለን። አቤቱ አምላካችን ሆይ፣ ይህን መጪውን አዲስ ዘመን ወደዚህ ወደ መጪው አዲስ ዓመት አዲስ ዘመን በሰላም ስላሸጋገርከን እናመሰግንሃለን። ይህን አዲስ ዓመት የሰላም፣ የፍቅር፣ የአንድነት፣ የህብረት፣ የበረከት፣ የረድኤት፣ የእርቅ እና የሰላም እንድታደርግልን እንለምንሃለን። አቤቱ በዛሬው ቀን በዚቹ ምሽት በመካከላችን ተገኝተህ ባርከን፣ ቀድሰን፣ አክብረን። ለአቤቱ ለሀገራችን ለኢትዮጵያ ሰላምን፣ ለሕዝቦችዋም ፍቅርንና አንድነትን እንድትሰጥልንም እንለምንሃለን። አሜን።
አጂብ። الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. በመጀመሪያ ለ2011 ዓመት ለመዘዋወር ያበቃን ያበቃችሁ ጌታ ልናመሰግነው ይገባል። እንኳን ያደረሰን እንኳን ያደረሳችሁ ለማለት ደስ ይለኛል። ከይህ በመለጠቅ እንግዲህ ተይህ ለጥቀን አንድ ልናስታውሰው የሚገባ ነገር አለ። ተጸሎቱ ተዱዓው በስተፊት የዘንድሮ 2011 ዓመት ብዙ መልካም ነገሮች የተጎናጸፈ ዓመት ነው። አንደኛ በታላቁ ዶክተር አብይ አማካይ የታወጀው አንድነትና ሰላም የተለየ ያደርገዋል። ሌላው ሙስሊሞች የተለያዩ የነበሩ ሙስሊሞች አንድነት የጀመሩበት ዓመት ስለሆነ የተለየ ያደርገዋል።
ሌላው በውጭ አገር የኖሩ አባቶች፣ የሃይማኖት አባቶች፣ የአገር ጸጋዎች፣ ወንድሞቻችን፣ አካሎቻችን ወደ አገራቸው ገብተው የተደሰቱበት ወቅት ስለሆነ የተለየ ያደርገዋል እላለሁ። ሌላው እስረኞች የተፈቱበት ተያገሩ እንዲሁም የይቅርታ ዓመታት ስለሆነ ሁላችንም ይቅር ያልንበት ዓመት ስለሆነ ይሄ የተለየ ያደርገዋል እላለሁ። ሌላው ተዚህ ደግሞ የሚያስገርም የሚያስደንቀው የኛ ዓመትና አረበኛው የሙስሊሞች ዓመት ሙሐረም የተባለው የ1440ኛ ዓመት አንድ ላይ የገጠመ መሆኑ በጣም አስደናቂ ያደርገዋል። እንግዲህ ከዚህ በተረፈ አገራችን የሰላም፣ የአንድነት፣ የልማት፣ የመከባበር፣ የመተባበር፣ የመፈቃቀር፣ የመረዳዳት አገር እንድትሆንልን አላህን እንለምናለን። እዚህ ላይ ማስጠንቀቅ የምፈልገው ያለፉት ዓመታቶች የያዙትን ይዘው አልፈዋል። ወደፊትም የሚመጡት ዓመታቶች ደስታም ይዘዋል፣ መጥፎም ነገር ይዘዋል። መጥፎውን እያስወገርን ወደ ደስታው እንድንጎናጸፍ ሁሉንም አደራ ማለት እፈልጋለሁ። ደግሞ ዓመት ዓመቱ ያድርሰን። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚህች ለተቀደሰች ለ2011 ዓመተ ምህረት ዋዜማ ያደረሰን ሁሉን ቻይ ዘላለማዊ ቅዱስ እግዚአብሔር የተመሰገነ ይሁን። ለዚህ ለዋዜማ ለመድረስ ወደ ኋላ 2010 ዓመተ ምህረትን ስንመለከት ጉዞአችን እንዴት ከባድ እንደሆነ እናስታውሳለን። እዚህ ዋዜማ ላይ ለመድረስ እንደኔ እንደናንተ ናፍቀው የነበሩ ብዙዎች ወገኖቻችን ሊደርሱ አልቻሉም። ሆኖም ግን እግዚአብሔር አምላክ እነሱን በመንግስቱ ተቀብሎ ነገ የምንረከበው 2011 ዓመተ ምህረት ለሁላችን ለኢትዮጵያውያን፣ በኢትዮጵያ ያለን በኢትዮጵያ ውጪም ያለን ሁሉ ለአንድነት፣ ለጋራ ሀገራችን፣ ለምንወዳት ሀገራችን ሁላችንም በፍቅርና በይቅርታ እግዚአብሔርን ለምነን በህብረት የምንኖርባት ሀገርና ይህችን የምንወዳትን ሀገራችንን ስሟን ታላቅ የምናደርግበት ዘመን ያድርግልን። ክፉውን ሁሉ ከኛ ያርቅልን። ፍቅርን መተባበርን ይስጠን። እንዲሁም ደግሞ በሚቀጥለው ዓመት የምንሰራ ሁሉ በሱ ጥበቃ በእመቤታችን አማላጅነት ደግሞ የእመቤታችን የመላእክት አማላጅነት ከኛ ጋር እንዲሆን እንድንለምነው አደራ ላለው። የእግዚአብሔር ስም የተመሰገነ ይሁን።
ከሁሉም በላይና ከሁሉም በፊት በሰማይና በምድር ፈቃዱን የሚያደርግ አንዳች የሚከለክለው የሌለ ልዑል አምላክ ለዚህ ለ2011 ዓመት ስላደረሰን አመሰግነዋለሁ። እግዚአብሔር የታሪክ ባለቤት ስለሆነ የነገስታትን ልብ ወደ ራሱ ያዘነብላል፣ የአገርን ታሪክ ይቀይራል። ስለዚህ የአገራችንን ታሪክ እጅግ አስከፊ ከሆነ ገጽታ ወደ ተሻለ ስለቀየረ አሁንም እግዚአብሔር የተመሰገነ ይሁን። አገራቸውን ሕዝባቸውን የሚወዱ እግዚአብሔርንም የሚፈሩ መሪዎች ደግሞ እግዚአብሔር ስለሰጠን እርሱን እናመሰግናለን። በዚህ ስፍራ የተሰበሰብን ሰዎች በኢትዮጵያ ወንጌላውያን አማኞች ቤተክርስቲያን ስም የምለምናችሁ ከቂምና ከበቀል ከቁርሾ እንድንወጣና ማንኛውንም ሰው በምንም ምክንያት ከመጥላት እንድንላቀቅ በእግዚአብሔር ስም አደራ እላለሁ። ጥላቻ፣ ቂም፣ በቀል አደገኛ ነቀርሳ ስለሆነ በቀል በቀልን ስለሚወልድ ዛሬ የምንጠላው የምንበቀለው ሰው ነገ እኛንም ሊበቀል ስለሚችል እኛ ወደ ፍቅር፣ ወደ ሰላም፣ ወደ አንድነት ለመመለስ የተበደልነውን በደል የበደለንን ሰው ይቅር ብለን የበደልነውም ይቅርታ እንዲጠይቀን ቢሆን ባይሆን እንኳን ትተን እኛ ከዚህ ከጥላቻ አዙሪት ተላቀን በፍቅር በአንድነት ለአገራችን ልምላሜ፣ ለአገራችን እድገት፣ ለአገራችን ታላቅነት ወደምንራመድበት መንገድ እግዚአብሔር በሚያምኑትም በማያምኑትም በሁሉም መንገድ እየተናገረን ስለሆነ የኢትዮጵያ ሕዝብ ደግሞ አብዛኛው ሃይማኖት ያለው በመሆኑ ሃይማኖት ጥላቻን የማይደግፍ በደልን ይቅር እንድንል የሚሰብክ በመሆኑ ምክንያት ሰዎችን በጅምላ ከመፈረጅ በሃይማኖታቸው፣ በብሔራቸው፣ በመደባቸው በየትኛውም መለኪያ የሰውን ስብዕና ከሚነካ ድርጊት እንድንቆጠብ፣ እንድንርቅ፣ ይልቁንም አንድ እጅ ለእጅ ተያይዘን እንደ አንድ እናት ልጆች በአንድነት ልዩነታችን የብሔር የሃይማኖት ልዩነታችን እንደተጠበቀ ሆኖ በአንድነት አገራችንን ከፍ እንድናደርግ አደራ ላለው። ይህ ዘመን የሰላም፣ የፍቅር፣ የአንድነት ከጥላቻና ከቂም ከበቀል የምንላቀቅበት አምላክ ያድርግልን። ሰላሙም ዘለቄታዊ እንዲሆን ሁላችንም ለሰላሙ ዘብ እንቁም። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። አሜን።
የሃይማኖት አባቶቻችንን ለሰጡን ቡራኬ ከልብ እናመሰግናለን። ክቡራትና ክቡራን፣ እዚህ ሚሊኒየም አዳራሽ ይህንን የ2011 አዲስ ዓመት የዋዜማ በዓል ከኛ ጋር ለማክበር የመጣችሁ ሁላችሁንም በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን እንላለን።
We thank our religious leaders all for their blessings for this country and for all of her people, and to all of you here in the hall and watching all around the world. Again, እንኳን አደረሳችሁ። Happy 2011. እንኳን ለዚያ በቃን። አመሰግናለሁ።
ከዚህ በመቀጠል የህፃናት ዝማሬ ይቀርባል። ኩኩሉ ይሰኛል ይህ መዝሙር። በሙሉ ገበየው አስተባባሪነት በሱ ስር ያሉ ታዳጊዎች የሚያቀርቡት ዝማሬ ይሆናል። እሱን እንከታተላለን። መልካም ቆይታ።
At this time, let's give all of our attention and lend our ears to the children that have been coordinated by Mulu Gabayew, the Mulu Gabayew's Children's Group, that will be performing a song and dance performance called Kukulu, ushering in a new dawn and a new day. Please enjoy. Thank you.
Geessanii lammiin biyya keessa naalaas kan jirtanii.
Fuunee akka bultan kabajamtoota daawwattoota keenya, baga jala bultii bara haaraan nagaan isin ga'e jecha OBN irraa oduu isaa kanaaf qaban isinitti himna. Oduu waliin Charnat Mabraatuuti. Pireezidaant Dooktar Mulaatuu Tashoomee bara haaraatti jijjiiramaa fi ijaarsa biyyaatiif fedhii uummataa dadammaqee galaa godhannee hundi keenya qooda lammummaa gumaachuuf of qopheessuu qabna jedhan. Namoomsaa Admaasuu.
Pireezidaantiin Federaalawaa Dimokiraatawaa Rippaabilika Itoophiyaa Dr. Mulaatuu Tashoomaa bara haarawaa 2011tiif baga nagaan geessan jedhanii.
እንኳን ለ2011 ዓመተ ምህረት አዲስ ዓመት በሰላምና በጤና አደረሳችሁ እያልኩ
Bara haarawaa 2011f baga nagaan isin ga'e jecha, barri haaraan kun nagaa, fayyaa, kan badhaadhinaa, kan gammachuu fi bara milkii akka nuuf ta'u maqaa mootummaa Federaalawaa Dimokiraatawaa Rippaabilika Itoophiyaa fi maqaa koon hawwii koon ibsa.
Itoophiyaan eebbishee kan baay'atee fi seenaa ka'umsa dhala namaan kan hidhata addaa qabdu ta'uu hayyoonni seenaa addunyaa kan mirkaneessanidha jedhanii, bu'aa bahiiwwan baroota darban keessa mudatan irree tokkoon keessa lufnee akka addunyaattis fakkeenya bilisummaa taaneerra, kunis dhalootaa dhalootatti galaa ta'e qaxxaamuraa jira jedhan Pireezidaant Dr. Mulaatuun. Dhaloonni duraa kan ammaas ta'e kan hegeree bu'uura kaa'ee darbu qabas jedhanii.
አንዱ ትውልድ የሌላኛውን በጎ ተግባር እስካከበረና እውቅና ሰጥቶ የሚገባውን ጸጋ እስካጎናጸፈው ድረስ ቀጣዩ የሀገር ግንባታ ስራችን ጉዞ ሸካራ፣ ጠመዝማዛና ውጣ ውረድ የበዛበት ከመሆን ይልቅ ቀናና ለስላሳ፣ የሚያራርቅ ሳይሆን የሚያቀራርብን ይሆናል።
Dhaloonni tokko hojiiwwan gaggaarii dhaloota biraa hanga kabajetti, beekamtii kennee fi kabaja malu hanga gonfachiisetti, imalli ijaarsa biyyaa itti aanu gufannaa, daddabuu fi bu'aa bahiin kan itti baay'ate osoo hin taane qajeelaa fi mijataa, kan walirraa nu fageessu osoo hin taane kan walitti nu firoomsu ta'a.
Barri xumurame 2010 hanga walakkaa isaatti qormaanni nageenyaa biyyatti ulfaatee Itoophiyaaf dhumate hanga jedhamutti geenye turres jechuun yaadachiisan Pireezidaant Dr. Mulaatuun. Duumessi sun darbee boqonnaan haaraan akka banames dubbataniiru. Kana boodas waan qisaasee yerootti bakka buusnudha jedhani.
የባከነውን የልማትና የእድገት ጊዜ ለማካካስ ሁላችንም ለሰላም ዘብ መቆም ይጠበቅብናል።
Yeroo misoomaa fi guddina qisaasamee bakka buusuudhaaf hundi keenya nageenyaaf wabii taanee dhaabbachuutu nurraa eegama. Biyya keenyaaf, uummata keenyaaf hojii gaarii hojjechuu kan dandeenyu yoo nagaan jiraate qofa waan ta'eef.
Sababa siyaasaan gartuun morkii hin malle keessa galee ture amma ilaaf ilaameedhaan rakkoo furuutti deebi'eeras jedhan Pireezidaant Dr. Mulaatuu Tashoomaan. Xiyyeeffannaan keenya kana boodaas dhimmoota garaagarummaa keenya bal'isan osoo hin taane dhimmoota gurguddoo biyya ijaaran irratti fuulleffachuu qabnas jedhani.
የአንድን ወገን አመለካከት በሌላ ላይ በግድ ለመጫን መሞከር እና የአንድን ወገን የበላይነት ለማስፈን መጣጣርን ሳይሆን
Ilaalcha gartuu tokkoo gartuu biraarraa dirqiidhaan fe'uuf yaaluu fi olaantummaa saba tokkoo mul'isuuf ifaajuu osoo hin taane, jaarraa 21ffaa keessa taane aadaa wal danda'uu, wal dhaga'uu fi ammayyummaa gabbifachuu yoo eegallu ijaarsi sirna dimokiraasii toora sirriirra akka deemu garaa guutuu dubbachuu dandeenya.
Pireezidaant Dr. Mulaatuun jijjiirama biyyattii fuulduratti tarkaanfachiisaa jiru keessatti qooda keenya ba'achuuf ofaa qopheessinu jechuunis dhaamaniiru. Hawwii bara haaraaf qabanis ibsataniiru.
ለለውጥና ለተሻለ ሀገር ግንባታ የተነቃቃውን ህዝባዊ ፍላጎት እንደ ስንቅ በመያዝ ሁላችንም የዜግነት ድርሻችንን ለማበርከት መዘጋጀት ይጠበቅብናል።
Bara haaraatti jijjiiramaa fi ijaarsa biyyaaf fedhii uummataa dammaqeeru galaa godhannee hundi keenya qooda lammummaa gumaachuuf of qopheessutu nurraa eegama.
አዲሱ ዓመት የደስታ፣ የብልጽግና፣ የእድገትና የስኬት ዓመት እንዲሆንልን ልባዊ ምኞቴን ገልጻለሁ። መልካም አዲስ ዓመት።
Barri haaraan kan gammachuu, kan badhaadhinaa, kan guddinaa fi milkaa'inaa akka nuuf ta'u hawwii koo ibsuun barbaada. Bara haaraa gaarii isin haa ta'u.
Bara 2011tti milkaa'ina dinagdee, siyaasa, misooma Oromoo fi naannoo Oromiyaa milkeessuuf hundumtuu gamtaan hojjechuu qaba jedhan pirezidaantiin mootummaa naannoo Oromiyaa obbo Lammaa Magarsaa. Pirezidaanti Lammaan bara haaraan 2011n baga nagaan geessan jedhanii jiru. Caalaa Barakaa.
Pirezidaantiin bulchiinsa mootummaa naannoo Oromiyaa obbo Lammaa Magarsaa uummata Oromoo fi sabaa fi sablammoota uummattoota Itiyoophiyaatiin bara haaraa 2011n baga geessan jedhan.
Uummata Oromoo guutuu fi akkasumas uummatoota naannoo keenya jiraatan baga bara haaraadhaan isin ga'ee, baga bara haaraa kanaan nu ga'e jechuun barbaada. Barri haaraa kun bara nagaa, bara milkii, bara injifannoo, bara hojii gaariitti hojjennee itti milkoofnu akka nu ta'u isinii hawwa.
Barri 2011 bara haaraatti ce'uu baratame qofa miti, bara dukkana ture irraa ifa injifannootti ceenes jedhan. Bara 2011tti injifannoo argame cimsannee karaa faayidaa saba keenyaa eegsisuu danda'uun mootummaa fi uummanni Oromoo gamtaan hojjetuu qabna jedhan Pirezidaanti Lammaan. Mootummaan naannoo Oromiyaas qabsoo eegalame kana dhugoomsuuf kutannoon kan hojjetu ta'uu ibsaniiru.
Qabsoon saba Oromoo akka inni milkaa'u gochuudhaaf karaa amma jalqabneen, kutannoo amma jalqabneen akka inni milkaa'u godhuudhaaf halkaniif guyyaa hojjechuurraa ammas duubatti hin deebinu. Karaa amma jalqabne kanaan karaa nagaatiin hojjennee hin milkeessina jenneeti kan nuti abdannu. Kanas immoo akka galmaan geenyu shakkii tokkoyyuu hin qabu.
Akkuma waliin injifannoo kana galmeessifne, qeerroowwan Oromoo injifannoo gatii itti kafalle bilisummaatti ceene kana olaantummaan seeraa akka kabajamu hojjetuu qabna jedhan.
Waa'een olaantummaa seeraa fi waa'een nageenyaa naannoo keenyaaf, hawaasa keenyaaf, hojii keenya egereefis baay'ee murteessaadha waan ta'eef uummanni keenya guutuun wal gargaarree kallattii kamiiniyyuu haa ta'u karaa kamiiniyyuu wantootaa fi qaamota nageenya keenya booressan hundaa fuuldura dhaabbachuudhaan nageenyi naannoo Oromiyaa akka inni mirkanaa'u godhuun dirqama Oromoo hundaa ta'ee tallaala. Olaantummaan seeraa naannoo keenya keessatti akka inni kabajamu taasisuun dirqama mootummaati, dirqama hawaasa keenyaati waan ta'eef kun nuuf bu'uuradha, barbaachisaadha.
Hojiin siyaasaa karaa qabsiisuuf eegalame akka milkaa'u paartileen siyaasaa, hayyoonnii fi uummanni Oromoo hundi faayidaa Oromoo dursinee waliin hojjetuu qabnas jedhan.
Waan saba kanaaf fayyadu kallattii kaa'uun jaarmiyaa siyaasaa duwwaarraan eegamu. Ummatichi akka ummataatti, sanaa olitti immoo hayyoonni raashinaal ta'anii qorannaa bishina qabu, marii bishina qabu, marii waliigalaa hunduma keenya hirmaachisee beektota, hayyoota, namoota muuxannoo qaban kan hirmaachise irratti mammari'achaa yaada bisheessaa, marii sana keessaa immoo yaada bishaataa ta'e, yaada boruuf ta'uu danda'u keessaa baasaa akkasitti tasgabbiidhaan kallattii waliif kaa'aa deemuun baay'ee barbaachisaadha.
Mootummaan naannoo Oromiyaas bara haaraa marii akkasii qopheessuuf fedhii akka qabu dhaamaniiru. Bara 2011tti mootummaan naannoo Oromiyaa warraaqsa diinagdee Oromoo milkeessuun humna diinagdee jabaa ijaaru, hudhaalee misooma qonnaa Oromiyaa hiikuun dargaggoonni carraa hojii bal'aa akka argatan xiyyeeffannoon kan hojjetu ta'uu Pirezidaanti Lammaan dhaamaniiru.
Kabajamtoota daawwattoota keenya, OBN irraa oduu isaa kanaaf qabanne xumurreerraa. Tamsaasa kallattii galma barkumeerraa kallattiin darbaa jirutti isin ceesisna. OBN waliin turtii gaarii.
መሪዎቼ አስቀድሜ እንኳን አደረሳችሁ፣ እንኳን ደህና መጣችሁ ማለት እፈልጋለሁ። በጣም ለምናከብረውና ለምንወደው መሪያችን ክቡር ጠቅላይ ሚኒስትራችን ዶክተር አብይ፣ ምክትል ጠቅላይ ሚኒስትራችን አቶ ደመቀ፣ ለታላቁ ወንድሜ በተለይም ደግሞ ለኔ ቅርብ መካሪዬ የኦሮሚያ ክልላዊ መንግስት ፕሬዚዳንት ኦቦ ለማ መገርሳ፣ የተከበራችሁ የክልል ፕሬዚዳንቶች፣ የተከበራችሁ ሚኒስትሮች፣ የሃይማኖት አባቶች ከተለያዩ የሀገራችን ክፍሎች ወደ ዋና ከተማችሁ ወደ ዋና ከተማችን እንኳን ደህና መጣችሁ። ህዝባችን ምን ያክል ደግ፣ የዋህ፣ የቅን ልቦና ባለቤትና ከራሱ ቀንሶ የሚሰጥ መሆን ከምናስበው በላይ ነው። ለምሳሌ እንደ ከተማ አዲሱን ዓመት ስንቀበል በበጎ ስራዎች አርቲስቶችን፣ አትሌቶችንና ባለሀብቶችን አስተባብረን ከአንድ የኢትዮጵያዊ ግለሰብ እስከ ጠቅላይ ሚኒስትራችን የደሃ ቤቶችን በማደስና የፈረሱ ጎጆችን በመጠገን ኢትዮጵያውያን ወንድሞቻችንና እህቶቻችን ስናስተባብር አዲሱን ዓመት በተስፋ እየተቀበልን እንገኛለን። አዲሱ ዓመት ከማንኛውም የስሜት የልማት ጥያቄ በላይ የሚቀድመው የአንድነታችንና የፍቅር ጥያቄ ተመልሰው ታላቅ ሀገር ታላቅ ኢትዮጵያን ወደምንገነባበት የምናልፍና የምንሻገርበት ዘመን እንደሚሆን የውሃ፣ የመንገድ፣ የቤት፣ የትራንስፖርት ወዘተ ተርፈ ሰልፍና ወረፋ በሚቀጥለው ዓመት ሁላችንም ተጋግዘን የምንሰራበትና ጥያቄዎችን የምንመልስበት ዓመት ይሆንልናል።
በዚህ በአዲስ ዓመት አንድ ጥያቄ ጠይቃችኋለሁ። የአዲስ አበባ ከንቲባ ማን ነው? አመሰግናለሁ ሁላችሁ ስለሆናችሁ። ሁሉም የአዲስ አበባ ከተማ ነዋሪ የከተማው ከንቲባ በመሆኑና እኛ አዲሱን ኃላፊነት የተረከብን የኢትዮጵያ ልጆች ደግሞ በቅንነትና በፍቅር በታታሪነት እንደምናገለግላችሁ ቃል ገባላችኋለሁ። በድጋሚ እንኳን አደረሳችሁ። በድጋሚ እንኳን አደረሳችሁ። ፈጣሪ ሀገራችን ከተማችንና ሕዝቦቿን ይባርክ። አመሰግናለሁ።
ከልብ እናመሰግናለን። ምክትል ከንቲባ ታከለ ኡማን ከልብ እናመሰግናለን።
We'd like to thank the Deputy Mayor of Addis Ababa, Engineer Takele Uma, for his welcoming words, his poetry, and his kindness. Thank you so much.
ከዚህ በመቀጠል የኢፌድሪ የባህልና ቱሪዝም ሚኒስትር ወይዘሮ ፎዚያ አሚንን ወደ መድረክ እንጋብዛለን። ወይዘሮ ፎዚያ አጭር መልእክት ካስተላለፉ በኋላ የዕለቱ የክብር እንግዳ የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት እንዲያስተላልፉ እንዲጋብዙልን በአክብሮት እንጠይቃለን።
We'd like to invite Her Excellency Weizero Fozia Amin, Minister of the Ministry of Culture and Tourism, to say a few words and to invite today's guest of honor, His Excellency Dr. Abiy Ahmed, Prime Minister of the Federal Democratic Republic of Ethiopia. Thank you. እናመሰግናለን።
ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ክቡር የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት፣ ክቡራን የምክር ቤት አፈ ጉባኤዎች፣ የተከበራችሁ የክልል ርዕሰ መስተዳድሮች፣ የተከበራችሁ ሚኒስትሮች፣ የተከበራችሁ አምባሳደሮች፣ የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ የተከበራችሁ በልዩ ልዩ ምክንያት ከሀገር ርቃችሁ አሁን በተፈጠረው የሰላም የመደመር ጥሪ የናፈቃችሁን ቤተሰብና ሕዝብ ለማግኘት አዲስ አበባ በዓልን በእናት ሀገራችሁ ለማክበር የበቃችሁ ኢትዮጵያውያን፣ የተከበራችሁ ኢትዮጵያውያንና ኤርትራውያን የዚህ መርሃ ግብር ተሳታፊዎች፣ የተከበራችሁ የኢትዮጵያ ሕዝቦች፣ ክቡራንና ክቡራት፣ በዚች ታሪካዊ ዕለት በፊታችሁ ቆሜ እንኳን አደረሳችሁ መልእክት ለማቅረብ እድሉን በማግኘቴ የተሰማኝን ደስታ በበዓሉ አዘጋጅ ኮሚቴ፣ በባህልና ቱሪዝም ሚኒስቴር እና በራሴ ስም በታላቅ አክብሮት ምስጋናዬን ለማቅረብ እወዳለሁ። የዘመን መለወጫ በዓላችን ኢትዮጵያ ሀገራችን የራሷን የዘመን አቆጣጠር፣ ስልጣኔ፣ የተለያዩ ባህላዊ እሴቶች ባለቤት መሆን ከሚያበስሩ በርካታ መገለጫዎች አንዱ ነው። ዛሬ 2010ን ጨርሰን 2011ን የምንቀበልበት ዕለት ነው። ባለፉት 20 10 ዓመታት ሀገራችን ኢትዮጵያ በርካታ ውጣ ውረዶችን አይታለች። በስልጣኔ በረከቶችን ተንፈላሳለች። በድህነትና በጦርነትም ማቃለች። ነገር ግን ሁሉንም አሳልፈው ያውና ዘመናትን እየተሻገረች ትገኛለች። ዛሬ በምንቀበለው አዲስ ዓመት የእናቶች ለቅሶ፣ የወጣቶች መስዋዕትነት ይብቃ። እስካሁን በተከፈለው መራራ ዋጋ የመጣውን ለውጥ ለመጠበቅ በፍቅር እንደመር፣ በይቅርታ እንሻገር። በዚህ መንፈስ ከያለንበት ተሰባስበን በዓሉን ለማክበር በመብቃታችን የተሰማኝን ልባዊ ደስታ እየገለጽኩ ለዚህ ቀን ያበቁንን የተሰዉ ሰማዕታትንና ለለውጡ የተከፈለው ዋጋ ትልቅ ክብር በመስጠት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በዓሉን አስመልክተው መልእክቶን እንዲያስተላልፉልን በአክብሮት እጋብዛለሁ። በድጋሚ እንኳን አደረሳችሁ። በፍቅር እንደመር፣ በይቅርታ እንሻገር። አመሰግናለሁ።
በጣም አመሰግናለሁ። እጅግ በጣም እድለኛ በመሆኔ ዛሬ ላለፉት 40 ዓመታት ለኢትዮጵያ በመሰላቸው መንገድ ሲታገሉ ቆይተው የኢትዮጵያን ሕዝብ ጥሪ አክብረውና እኛንም እንደ መንግስት አምነው በመካከላችን በመገኘት ይህን ታላቅ በዓል እንድናከብር ያመኑንና ያከበሩን ድንቅ የኢትዮጵያ ልጆች እንዳመሰግን ይፈቀድልኝ። ዶክተር አረጋዊ በርሄ፣ ዶክተር ብርሃኑ ነጋ፣ አቶ አንዳርጋቸው ጽጌ፣ ጀነራል ከማል ገልቹ፣ ዶክተር ዲማ ነገዎ፣ አቶ ሌንጮ ባቲና የመሳሰሉት ታላቅ ፖለቲከኞች እንዲሁም ፕሮፌሰር አለማርያምን የመሰለ ድንቅ የኢትዮጵያ የሰብአዊ መብት ተሟጋች ከ45 ዓመት በኋላ ወደ አገሩ በመመለሱ እጅግ ደስ ያለን በመሆኑ እንኳን ደስ አላችሁ ላችሁ እፈልጋለሁ። ታማኝ በየነ፣ ጀዋር መሐመድ፣ ድንቋ ጸሐፊ ዓለም ፀሐይ ወዳጆ፣ ስማቸውን ያልጠራኋቸውም በእኛ መካከል ያሉ የኢትዮጵያን ሕዝብና መንግስት ያመኑ እንኳን በሰላም ወደ አገራችሁ መጣችሁ። ተደምረን ኢትዮጵያን እንገንባት። ከሁሉ አስቀድሜ ዘመን አልፎ ዘመን ሊተካ አዲስ ዓመት በአዲስ ህልም፣ በአዲስ ራዕይ፣ በአዲስ ተስፋ ተሸልሞ አበባየሆሽ ለምለም በሚል ሀገርኛ ዜማ ታጅቦ መጣው መጣው በሚልበት በዋዜማው ምሽት በሀገር ውስጥም ሆነ ከሀገር ውጭ ለምትኖሩ የኢትዮጵያና የኤርትራ ልጆች ሁሉ በፍቅር እንደመር፣ በይቅርታ እንሻገር በሚል መሪ ሐሳብ የእንኳን አደረሳችሁ ሰላምታና የመልካም ምኞት መግለጫ መልእክቴን ሳስተላልፍ ከፍ ያለ ክብርና ኩራት እየተሰማኝ ነው። ይህን አዲስ ዓመት የምንቀበለው በስጋትና በተስፋ፣ በጨለማና በብርሃን፣ በጥላቻና በይቅርታ፣ በቂምና በፍቅር መካከል መሆኑን ልንዘነጋ አይገባም። ባጠናቀቅነው 2010 ዓ.ም እኛ ኢትዮጵያውያን በአስፈሪ አደገኛ ሁኔታ ውስጥ የነበርን መሆኑ የሚጠፋው ዜጋ ይኖራል ብዬ አላምንም። በሀገር ደረጃ በተቃወሰው ፖለቲካዊ ሁኔታ ሳቢያ ኢኮኖሚው ወደ ቀውስ የገባበት፣ ማህበራዊ ሕይወታችን ለሽብር የተጋለጠበት፣ ወጣቶች በአመፅ ሰልፍና በሞት ጥላ ስር የዋሉበት፣ ወህኒ የተዘጋባቸው፣ የሰቆቃ ድምጾች ገነው የተሰሙበት አስጨናቂና ከባድ ዓመት ነበር። ታይቶ በማይታወቅ መልኩ ዜጎች ከቀያቸው የተፈናቀሉበት፣ ሰብአዊ ቀውስ ጣራ የነካበት፣ አንድነታችን በልዩነት መጋዝ ተገዝግዞ የሰለለበት ስለነበረ እውነትም ከባድ ዓመት አሳልፈናል። ይሁን እንጂ እጅግ ደስ የሚለው ግን አሁን እየሄድን ያለነው ወደ ተስፋ፣ ወደ ብርሃን፣ ወደ ይቅርታና ወደ ፍቅር መሆኑ ነው። ያለፈውን መከራ እንደ ክረምቱ ተሻግረነው ተስፋችንን እንደ አደይ አበባ አፍክተነው በመጓዝ ላይ ነው ያለነው። ያ ከባድ ጨለማ ሌቱ ሊነጋ የመቃረቡ ምልክት እንደነበር በትክክል አሁን ተገንዝበናል። ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ የዛሬዋ የዋዜማ ምሽት ላይ ሆነን ወደ ኋላ መለስ ብለን ብንቃኝ ወጋገን የታየባቸው የ2010 ዓ.ም የመጨረሻው 5 ወራት የሀገርና የሕዝብ ታሪክ ከአንድ ምዕራፍ ወደ ሌላ ምዕራፍ መሸጋገሩ ገሃድ የሆነበት ጊዜ ነበር። በሀገር ደረጃ ተግባራዊ መደረግ የጀመረው አዲሱ የለውጥ እርምጃ የፈነጠቃቸው የተስፋ ብርሃን ዘንጎች በሚሊዮን በሚቆጠሩ ሀገር ወዳድ ኢትዮጵያውያን ልብ ውስጥ መነቃቃትን ፈጥረዋል። ለዓመታት ተኳርፈው የዘለቁ ወገኖች እንዲታረቁ፣ የታሰሩ እንዲፈቱ፣ የተለያዩ እንዲገናኙ አስችሏል። ፍቅርና ይቅርታ፣ መደመርና አንድነት የሚሉ ሐሳቦች በሀገራችን ምድርና ሰማይ በጉልህ አስተጋብተው በእውነትም ይህ እርምጃ ከሀገራችን የፖለቲካ አድማስ ላይ ወቅትና ጊዜው ያለፈበትን ጨለማ አስወግዶ በፍቅር ብርሃኑንም አንዳርጋቸውንም ሌንጮንም የሰበሰበ ዕለት በመሆኑ እጅግ ደስ ይለናል። የተከበራችሁ ኢትዮጵያውያን ወገኖቼ፣ አዲስ ብርሃን ለመታየት የሚታገልበትን የሀገራችንን የፖለቲካ ሰማይ አዲስ ዓመት የተሞላ ንጋት ያላብሰው ዘንድ በጋራ ፍቅር፣ በአንድነትና በመደመር ለነጋችን ድምቀት ጠንክረን እንደምንሰራ ሁላችንም ቃል ኪዳን እንድንገባ መላ ኢትዮጵያውያን ወገኖቼን በታላቅ አክብሮትና ትህትና እማጸናለሁ። በጋራ ለተሟላ ነጻነት፣ በህብረት ለእውቀት ብርሃን፣ በአንድነት ድህነትን ለመደምሰስ በሰከነ የፖለቲካ ሐሳቤ ጥቁር መጋረጃውን ካልገለጥነው፣ በፍቅር ካልተደመርን፣ በይቅርታ ካልተሻገርን በቀር የዘመን ለውጡ ከዚህ በፊት እንዳሳለፍናቸው ከሺህ የበለጡ ዓመታት ቁጥር እንጂ በሕይወታችን ውስጥ ሊያመጣ የሚችለው አንዳችም ለውጥ አይኖርም። በጠነከረ ማህበራዊ ትስስር መልካም ጅማሮቻችን ተቋማዊ ለማድረግ ዘልማዳዊ አሰራሮችን ስርዓት ለማስያዝ የሚያስችል ትርፋማ ሽግግር ካላደረግን ዓመት መለወጡ ትርጉም አይሰጥም። አዲስ ዓመትን እያከበሩ ባሮጌ አስተሳሰብ ውስጥ እንደመሆን፣ አዲስ ዓመትን እየተቀበሉ ልብን እንደማጨለም ያለ እርግማን ከወዴት ይኖራል? ሜዳውና ተራራው ወንዙና ሸለቆው እየተለወጠ፣ ጠፍተው የኖሩት አዕዋፋት፣ እንስሳት ታድሰው ከየጎሪያቸው እየወጡ፣ የመስከረም ውሃ ጠርቶ ኩልል እያለ፣ እህሉ ዋሽቶ እየተዘናፈለ፣ ሰማዩ ከባዱን ዳመና አሳልፎ እየተገለጠ፣ ተፈጥሮ ራሷን መለወጥ አልበቃ ብሏት ለተጨማሪ ለውጥ በምትዘጋጅበት ጊዜ ለለውጥ የማይዘጋጅ ሰው ምኑን አዲስ ዓመት አከበረው? ስለሆነም አዲሱ ዓመት በአበባየሆሽና እንቁጣጣሽ ኅብረ ዜማ ውስጥ እንዳለችው ኮከብ ስትቆጥር እንደምታድረዋ ምስኪን ሴት የራሳችን ቤትና አጥር የሌለን ሆነን የምንኖርበት ዘመን አብቅቶ ኢትዮጵያ ሁላችንም የምታቅፍ እናት የጋራችን ቤት እንድትሆን ለማድረግ ታማኝና ጀዋር እጅ ለእጅ ተያይዘው፣ አረጋዊና ከማል እጅ ለእጅ ተያይዘው ኢትዮጵያን ለመገንባትና አንድነቷን ለመጠበቅ ቃል የሚገቡበትና በጋራም ወደ ድል የሚተሙበት ዘመን እንደሚሆን እንተማመናለን። በራሳችንና በሀገራችን ላይ እውነተኛና ተጨባጭ ለውጥ እንዲመጣ እርስ በርሳችን ተከባብረን አንዳችን ለሌላችን ድጋፍ ሆነን ለጋራ ለውጥ በቆራጥነት እንሰለፍ። የስልጣን ወንበር ከማገልገል ውጭ ለመግዛት ከንቱ እንደሆነ እያሰብን ከዚህ በኋላ ከነጻነት ተፋተን፣ ከስልጣኔ ተጣልተን፣ ከአንድነቷ ተኳርፈን በድህነት ዓለም ውስጥ የምንዳክርበት ዘመን ወደ ኋላ ትተን ለእመርታዊ ለውጥ በአንድነት፣ በፍቅር፣ በመደመር ወደፊት እንተማለን። ውድ የኢትዮጵያ ልጆች፣ ውድ የኤርትራ ልጆች፣ ውድ የጅቡቲ ልጆች፣ ውድ የሶማሊ ልጆች፣ ውድ የሱዳን ልጆች፣ ለክፉ ተግባር ብልሆች፣ መልካም ለማድረግ ግን ደናቁርት አንሁን። አዲስ ዘመንን እያከበርን በትናንቱ የምንጨቃጨቅ ከሆነ ዘመኑ እንጂ እኛ አልተቀየርንም ማለት ነው። ከትናንትናው ሳንወጣ እንዴት ነው ዛሬን የምናከብረው? ፊትን ወደ ትናንትና ዙሮ እንዴት ነው ወደ ነገ መጓዝ የሚቻለው? እርግጥ ነው ከየትኛውም ሕዝብ ባልተናነሰ መልኩ ክፋትን አስተናግደናል፣ ያውም በገዛ ልጆቻችን። በጥላቻ ተመላልሰናል፣ ቆስለንም ሞተንም ነው ትናንትናን ያሳለፍነው። ከእንግዲህ ግን በውስጣችን የተረፈ አቅም ካለ መጥላትም ሆነ መጠላት የሚኖርበት ፊታችን ላይ የተደቀነው ድህነት፣ በሽታ፣ እርዛት፣ ድንቁርና ብቻ እንጂ ሌላ ኢትዮጵያዊ ሊጠላም ሊገፋም አይገባም ልላችሁ እፈልጋለሁ። በእውነትም በውስጣችን የተረፈው አቅም ከእንግዲህ መዋል ያለበት መጠላለፍና አሻጥር ለመጥላት፣ ፍትህና እኩልነትን ለማጽናት፣ የሕግ የበላይነትና የዴሞክራሲ ባህል ለመገንባት፣ ምርጫን እውነተኛና ዴሞክራሲያዊ ለማድረግ መሆን ይኖርበታል። ለረጅም ዘመናት በተናጠል ለመፍጠር ያልቻልናቸው ስኬቶችን፣ ያልደረስንባቸው ከፍታዎችን ለመድረስ በፍቅር ተደምረን እንደ ጉልበትና ካፒታል ሁሉ የሁሉም ዜጎች ሐሳብና እውቀት ከሀገር ውስጥም ከውጭም አሰባስበን በመጠቀም ድል ልናደርገው ይገባል። ውድ የኢትዮጵያ ልጆች፣ እንኳን የኛን ኢትዮጵያውያን በውጭ የሚኖሩት ቀርቶ የእናንተ መሪዎች አገር ላገር እየዞሩ ብር ይለምናሉ። አሁን መለመን ያለበት ኢትዮጵያዊ እንጂ ሌላ አይደለም ብለን ከወሰንን በመጀመሪያ ድንቅ ጭንቅላት በወጣበት እንዳይቀር በጣም እወዳቸዋለሁ። አመሰግናለሁ። አዲስ ዓመት አዲስ ምዕራፍ የሚጀመርበት እንደመሆኑ መጠን ከተስፋ የሚሻገር ተጨባጭ ለውጥ በእያንዳንዳችን ሕይወት ውስጥ ለመፍጠር የጋራ መግባባት እንዲኖረን ከራሳችን ጋር እንድንታረቅ ያስፈልጋል። በ2011 በሀገር ደረጃ የእርቅና የሰላም ጊዜ ይኖረናል። መጪው ዓመት አሮጌውን አውልቀን አዲሱ እኛነታችንን የምንላበስበት፣ ከስርዓት አልበኝነት ወደ ሕግ የበላይነት የምንሸጋገርበት፣ ከደቦ ፍርድ ወደ ገለልተኛና ሁላችንንም በፍትሃዊነት ወደሚያስተናግድ ፍርድ የምንሻገርበት፣ ባህሉ ያደረገ ከህገወጥ የገንዘብ ዝውውርና የጥቁር ገበያ ወደ ዘመናዊ ግልጽ የባንክ አገልግሎት የምንመጣበት፣ የመንግስት ሹማምንት አገልጋይ እንጂ ሌቦች፣ ሙሰኞች የማይሆኑበት፣ በእውቀታችን፣ በወዛችን፣ በትጋታችን ኃጢአት የሌለበት ገቢ ለማግኘት የምንወስንበት፣ ሌብነትና ሙስናን ፍጹም የማንታገስበት መልካም ዓመት ይሆናል። የፖለቲካ ፓርቲዎች ጎራ ለይተው አንዳቸው ሌላቸውን የሚኮንኑበት የሚያሳድዱበት ዘመን አብቅቶ በመቀራረብ ፈጥረው ለተሻለ ስርዓትና ለጠራ የ political economy አስተሳሰብ የሚተጉበት፣ አክቲቪስቶች፣ የነጻነት ታጋዮች ለሀገራዊ የጠራ ግንዛቤ፣ ለአንድነት፣ ለእድገት፣ ለሰላም ከመንደር እሳቤ ወጥተው ሀገራዊና አፍሪካ እሳቤ እንዲላበሱ፣ ምሁራን ከጥግ ወደ መካከል ዘልቀው አስተሳሰብና እውቀታቸውን የሚያጋሩበት ዘመን እንደሚሆን እተማመናለሁ። ጋዜጠኞች አራተኛ መንግስትነታቸው በእውነት የሚያስመሰክሩበት፣ እውነትን ፈልቅቀው በሚያወጣው የምርመራ ሙያቸው አማካይነት ሌብነትን፣ ሕገወጥነትና ብልሹ አሰራሮችን ሁሉ የሚታገሉበት ዓመት እንደሚሆን ተስፋ አደርጋለሁ። በአጠቃላይ በአዲስ ዓመት ለውጦቻችን ተቋማዊና ዘላቂ እንድናደርጋቸው ይጠበቃል። ሁሉም ሰው በየተሰማራበት ሙያው ለዘላቂ ቁም ነገር የሚተጋበት ዓመት እንደሚሆን ይጠበቃል። ከታች እስከ ላይ የምንገኝ የሕዝብ አገልጋዮች በመጪው ዓመት ወደ ቢሮዎቻችን ስንገባ በተለወጠ የአገልጋይነት ስሜት መሆን አለበት። አዲስ ዘመን አዳዲስ እድሎችንና አዳዲስ ፈተናዎችን ይዞ ይመጣል። በመሆኑም እድሎችን የሚጠቀም ፈተናዎችንም የሚፈታ አዲስ ማህበረሰብ ለመፍጠር ሁላችንም ቀና ልብ፣ መልካም አእምሮ፣ የፈረጠመ ወኔ ኖሮን በሰሞኑ በአዲስ አበባ እንደታየው ጧሪ ያጡ የምንጦር፣ ቀባሪ ያጡ የምንቀብር፣ አስተማሪ ያጡ የምናስተምር፣ አሳዳጊ ያጡም ወስደን የምናሳድግ እንደምንሆን ተስፋ አደርጋለሁ። ውድ ወገኖቼ፣ አዲስ ዓመት ለኛ ለኢትዮጵያውያን አሮጌውን ዘመን በአዲስ ዘመን የሚተካበት ተራ የቁጥር ጨዋታ ከመሆን በላይ በዙሪያችን ያለው ተፈጥሮና የሕይወት ዑደትም የሚለወጥበት ወቅት ነው። አሮጌውን ዓመት ሸኝተን ወደ አዲስ ዓመት በምንሸጋገርበት በዚህች የዋዜማ ሰዓት ከየትኛውም የቅርብ ዘመን ሽግግር በላቀ ደረጃ ባፈረስነው የልዩነት ግንብና በገነባነው መሸጋገሪያ ድልድይ የተነሳ በሕዝባችን ልብ ውስጥ መልካም የተስፋ ስንቅ ማኖር በመቻሉ አያሌ በውጭ ሀገራት የሚኖሩ ዜጎቻችን በዓሉን አብረውን ሊያከብሩ ከጎናችን ተሰልፈዋል። በቀጣይም በበዓል ብቻ ሳይሆን በሰላምና ዴሞክራሲ ግንባታ በልማትም ጭምር ከጎናችን እንደሚቆሙ እንተማመናለን። በጋራም ኢትዮጵያን እንገነባለን። ድሉም የሁላችን የኢትዮጵያውያን ይሆናል። በተጨማሪም ከታሪካዊቷ የሰሜን ጎረቤታችን ሀገር ኤርትራ ጋር በፈጠርነው እርቀ ሰላም የተነሳ ከ20 ዓመት በኋላ ለመጀመሪያ ጊዜ እንቁጣጣሽ በኢትዮጵያ ብቻ ሳይሆን በሀገር ኤርትራም ይከበራል። አዲሱን ዓመት የኢትዮጵያ መከላከያ ሰራዊትና የኤርትራ መከላከያ ሰራዊት በጋራ እያከበረው ይገኛል። ይህም ብቻ አይደለም። አውደ ዓመቱ ለኢትዮጵያውያን የክርስትና እምነት ተከታዮች ዘመነ ማርቆስ ወደ ዘመነ ሉቃስ የሚሸጋገርበት በዓል እንደመሆኑ መጠን በታሪክ አጋጣሚ በነገው ዕለት የምናከብረው የ2011 ዓ.ም የአዲስ ዓመት መጀመሪያ 12 ወራትን በውስጡ አካቶ በያዘው የእስልምና ዘመን አቆጣጠር መሰረት የአዲስ ዓመት የመጀመሪያው ወር ሙሐራም የመጀመሪያ ቀን ጋር የገጠመ ጭምር ነውና። በእስልምና የዘመን አቆጣጠር የሚጠቀሙ ሀገራትና ሕዝቦች አሮጌውን 1439 ዓመተ ሂጅራ ወደ አዲሱ 1440 ዓመተ ሂጅራ ይቀይሩበታል። ሙሐራም በእስልምና እምነት ታላቅ ቦታ ከሚሰጣቸው አራት ቅዱስ ወራቶች መካከል አንዱ ከመሆኑ በላይ ወሩ በገባ 10ኛው ቀን በጾምና ጸሎት የሚዘከረው አሹራ በዓል አምባገነኖች ድል የተነሱበትና የምስጋና ቀንም በውስጡ አቅፎ ይዟልና ከመቼውም ጊዜ በተለየ የአዲሱን ዓመት ክብር፣ ደስታና ሞገስ እጥፍ ድርብ ከማድረጉም በተጨማሪ ተፈጥሮም መደመርን የመረጠችበትና ከሀገር አልፋ ዓለም አቀፍ መደመርን የፈጠረችበት ግጥምጥሞሽ ይኸው ዛሬ እውን ሆኗል። በመጨረሻም አዲሱ ዓመት እንደ ኢትዮጵያና ኢትዮጵያውያን ሁሉ፣ እንደ ኤርትራና ኤርትራውያን ሁሉ፣ ኢትዮጵያንና ኢትዮጵያውያንን በሚወዱ ሁሉም የአፍሪካ ሀገራትና የተቀረው የዓለም ሕዝቦች ልብ ውስጥ የተስፋ ብርሃን ይፈነጥቅ ዘንድ እየተመኘው አዲሱ ዓመት የሰላም፣ የጤና፣ የብልጽግና፣ የመደመር የሆነላችሁ ዘንድ ልባዊ ምኞቴን በመግለጽ እሰናበታለሁ። የኤርትራው ፕሬዝዳንት ክቡር ኢሳያስ አፈወርቂ፣ የጅቡቲው ፕሬዝዳንት ክቡር እስማኤል፣ የሶማሌው ፕሬዝዳንት ክቡር ፎርማጆ፣ የዩጋንዳው ፕሬዝዳንት ክቡር ሙሴቬኒ፣ የሳውዝ ሱዳን ፕሬዝዳንት ክቡር ሳልቫ፣ የሰሜን ሱዳን ፕሬዝዳንት ክቡር አልበሺር እንዲሁም የግብጽ ፕሬዝዳንት አልሲሲና የሩዋንዳው ፕሬዝዳንት ካጋሜ የኢትዮጵያን ሕዝብ እንኳን አደረሳችሁ ብለህ ንገርልኝ ስላሉ መልእክት አድርሻለሁ። በድጋሚ እንኳን ለ2011 አዲስ ዓመት በሰላም አደረሳችሁ አደረሰን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያን ይባርክ። አመሰግናለሁ።
እናመሰግናለን ክቡር ጠቅላይ ሚኒስትር።
We thank His Excellency Dr. Abiy Ahmed, Prime Minister of the Federal Democratic Republic of Ethiopia, for his wonderful, kind and loving remarks.
ክቡራትና ክቡራን፣ የ2011 አዲስ ዓመት የዋዜማ ዝግጅታችን እንደቀጠለ ነው። ከኋላችን በተጠንቀቅ ስራቸውን ለማቅረብ ተዘጋጅተው የሚገኙት የመረዋ ኳየር ቡድን አባላት ናቸው። ፍቅር ከኛ እንዳይለየን የተሰኘውን የተወዳጁን ድምፃዊ ጥላሁን ገሰሰ ስራ፣ ሰላም ወይም ለሰው ልጆች ሰላም የተሰኘውን የተወዳጁን ድምፃዊ የማህሙድ አህመድን ስራ እንዲሁም መተባበር ቢኖ